አለይኩም ወረህመቱላሂ ወበረካቱ። እንግዲህ ከኋላ ሁሉንም እንደሰማችሁት ነው። ዛሬ በአዲስ አበባ በተለያዩ መስጂዶች እንዲሁም በተለያየ ቦታ በሌላም ከተማ በስልጤ ዞን በተለያየ ከተማ አሁን ላይ ሙስሊም ህዝቡ ተነቃንቆ ወጥቶ ድምፁን እያሰማ ይገኛል። ግን እዚህ ጋር ፍትህ ስንጠይቅ ለማን ነው የሚሰማን፣ ፍትህ የሚሰጠን ማን ነው የሚለውን ነገር ደግሞ ጥያቄ ውስጥ ስናስገባ መንግስት ፍትህ እየሰጠን አይደለም። ምክንያቱም አሁን በጎንደር ያሉ ሙስሊሞች በዚህ ሰዓት ታስረው ያለ ምግብ ያለ ውሃ እየተቀጡ እንዲሁም ደግሞ እዛው ባሉ አካላቶች እየተገረፉ እየተቀጠቀጡ ይገኛሉ። እንዲሁም ደግሞ አሁንም ጨርሰው ያልተቀበሩ ሆስፒታልም የቀሩ ስጡን ሲባሉ አንሰጥም ብለው ትናንትናም በቀብር ስነ ስርዓቱ ላይ አንሰጥም ብለው የተኩስ ልውውጥ ነበረ ከመከላከያ ጋር። እስካሁንም ድረስ ያው መከላከያ ለቆ ወጥቷል። ለምን? እዛ ያለው አክራሪ ጽንፈኛ አሸባሪ ቡድን አሁንም ትንኮሳውን ስላላቆመ በዚህ ሰዓት ሙስሊሞችን እያሰሩ ምንድነው እየተደረገ ያለው? የሙስሊሞች ንብረት እየተዘረፈ አሁንም ግድያው አልቆመም። እንዲሁም በዛሬው ዕለት አንድ ወንድም ወደ እስር ቤት ሂዶ ለምግብ እያቀበለ እያለ ድብደባ ደርሶበት ህይወቱ እንዳለፈ ነው የተነገረ ያለው። አሁን ላይ ሸሂዶች ቁጥራቸው ከ40 በላይ እንደበለጠ ነው የተነገረ ያለው። ያለው ሁኔታ ወደፊትም መንግስትም በቅርቡ መፍትሄ ካልሰጠ በዚህ ዝምታው ሀገሪቱ አደጋ ላይ እንደምትወድቅ ነው። እንግዲህ በነገራችን ሚዲያዎች የኢትዮጵያ ሚዲያዎች ለአንድ ወገን የሚሰሩ ወዳደሮች ባይዘግቡትም በዚህ ሰዓት በዓለም ደረጃ ላይ እያየን ነው። በቱርክም በተለያየ ቦታ ተዘግቦ እየታየ ስለሆነ ያለው ሁኔታ እናንተ ባትዘግቡትም የውጭ አንዳንድ ቦታዎች እየተዘገበ በአልጀዚራም ተዘግቦ እየታየ ነው ያለው ማለት ነው። አሁንም ግን ፍትህ እንጠይቃለን። ግን ፍትህ የምንጠይቀው እንዴት ነው? ራሳችን ማስከበር ያለብንም አለብን ማለት ነው። ዝም ብለን ወረቀት ማንጠልጠሉ ብቻ በዚህ ሰዓት ጠቃሚ ነገር አይደለም ማለት ነው። ያለውን ነገር ምን መሆን አለበት የሚለውን መወያየት መነጋገር አለብን ማለት ነው። መንግስትም ደግሞ በአፋጣኝ መልስ ሊሰጥ ይገባል። ያለው ሁኔታ ሁላችሁም ድምጽ ሆኖ አንድ ወይ ብለን እነዚህ ይህን ሁሉ ወንድሞቻችን አተን ቁርአን ተቃጥሎ ስንት ነገር ደርሶ አንድ ሰሞን ብቻ ዝም የምንል ከሆነ ደግሞ ነገ ጧት ደግሞ ተነስተው እንደዚሁ ያጠቁናል ማለት ነው። ስለዚህ እኛ ሙስሊሞች ቁጥራችን ብዙ ሆኖ ሳለ ግን ለምንድን ነው የምንጠቃው? ለምንድን ነው ራሳችንን የማናስከብረው? መብታችንን የማናስከብረው? እኛ ዝምታችን ነው ይሄ ሁሉ ያደረሰ ማለት ነው። ሁሉን ነገር እኛ ጥያቄ ስንጠይቅ አይመለስልንም። ሁሉን ነገር ችለን ዝም ብለን ስንቀመጥ ሞኝ መስለናቸዋል። እና እኛ ሰላም ፈልገን እንጂ ሰላም አገሪቷ ሰላም እንድታገኝ ፈልገን እንጂ እኛ ሰላም ባንፈልግ ኑሮ እንደነዚህኞቹ ብናደርግ ኑሮ እስካሁን ይቺ ሀገር ግልብጥብጧ ይወጣ ነበር ማለት ነው። ግን እኛ ብዙ ታግሰናቸዋል። አሁን ላይ ግን ትዕግስታችን 100% አልቋል ማለት ነው። ከዚህ በላይ ምንም የምንታግሰው ነገር የለም እና በዚህ ሰዓት ሙስሊሞች የጎንደር ሙስሊሞች በጣም ስቃይ ላይ ነው ያሉት። በዚህ ሰዓት ምንም ችግሩ አልተቀረፈላቸውም። ንብረታቸው እየተዘረፈ ነው፣ እየተገደሉ ነው። ያለው ሁኔታ በጣም ነው። መፍትሄ ልንፈልግ ይገባል ማለት ነው። እንግዲህ ከሃይማኖታችሁ ዘራችሁ በልጦባችሁ ለዘራችሁ የምትከራከሩ እናንተ ሂሳባችሁ አላህ ጋር ነው። አላህ ሂሳባችሁን ያወርድላችሁ ማለት ነው። ከእምነታችን በነገራችን ላይ ከበፊቱ ጋር ያወዳድራሉ። ሲፈልጉ ስለ ወለጋው ያወራሉ። በፊት ይሄን ሲነበረ የት ነበሩ? አሁን ነው ጎንደር ላይ ስለሆነ ነው እንዴ ይባላል ማለት ነው። በእርግጥ አማራ ክልል ላይ በሙሉ የሙስሊሞች ችግር ከባለስልጣናት ጀምሮ ማግኘት ተምረው እንኳን ስራ የማግኘት ተማሪዎች አማራ ክልል ላይ ሙስሊሞች በሚበዛበት ትምህርት ቤት ላይ እኮ ያለፉት ተማሪዎች እኮ ትንሽ ናቸው። ለምን? ሙስሊሞች የሙስሊም ትምህርት ቤት መሆኑ ስለሚታወቅ ለማዳከም የተደረገ ድርጊት ነው ማለት ነው። እና ሙስሊሞች ተምረው አውቀው ራሳቸውን ነፃ እንዳወጡ አይፈለግም ማለት ነው። እና ነገር እየሆነ ያለው ነገር እጅግ ልብ ይሰብራል። እና ሌሎች ወገኖች ደግሞ ማለት ነው በቁስላችን ላይ ያው እንጨት እየሰደዱብን ይገኛሉ። እነሱም ያንን ችግራቸውን ለማዳፈን ሌላ ያልተ ነገር ተፈጥሯል እያሉ እንትናችንን የእኛን የተፈጠረውን እኛን ያደረጉንን ነገር ለመሸፈን ይፈልጋሉ ማለት ነው። ያልተበደሉትን ተበደልን እያሉ እያለቃቀሱ ያልሆነው ሆነ እየተባለ ነገሮችን ለማዳፈን እየተፈለገ ነው። ለማንኛውም ቪዲዮ እንዳይበዛባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ ተመልሼ እመጣለሁ። መልካም ጊዜ።